ሰላም ለእናንተ ይሁን። እጅግ የተከበራችሁና የተወደዳችሁ የኖ ሚዲያ ቤተሰቦቻችን፣ የተለያዩ የህልም ፍቾችን ይዘን የምናስደምጣችሁ ይሆናል። ሁሌም እንደተለመደው ዕለተ ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ የተለያዩ ህልሞቻችሁን ይዘን የምናቀርብ ይሆናል ማለት ነው። ዛሬም እንደተለመደው ልካችሁልናል። ከተለያዩ የስነ ልቦና፣ የባህል ፍቺዎች እንዲሁም ደግሞ መንፈሳዊ ፍቺዎች ምን አይነት ሀሳብ አላቸው የሚለውን አብረን የምናስደምጣችሁ ይሆናል። ከተለያዩ መጽሐፍቶች፣ ከተለያዩ ንግግሮች ያገኘናቸው ናቸው። ኖ ሚዲያን subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። ቤዛ ከጫማ ጋር በተያያዘ የተለያዩ ፍቾችን ፈተን ነበረ። ያው ጫማ ተወልውሎ ማድረግም ጥሩ ህልም ነው ያየሽው ቤዛ። ራዲካል ሚዲያ፣ ሰላም ቤቲ፣ ፕሮግራምሽ ምርጥ ነው። በህልሜ ትምህርት ቤት መታወቂያ ከሱሪ ልብስ ጋር አጠብኩት። ካጠብኩ በኋላ ሳያይ የማህተሙ ቀለም ለቆ አየው። ምን ይሆን የሚል። ይሄ ምናልባት ስለ ትምህርት በጣም አስበህ ከሆነ ስለ መታወቂያ በሀሳብ የሚገለጥ ህልም ይመስለኛል እና ብዙ አስበህ ከሆነ ከዛ ጋር የሚታይ ህልም ነው። አንዳንዴ ብዙ እናስባለን ወይ ሳናስብም የምንቃዥባቸው ጊዜያቶች ስላሉ እንደዛ እንዳይሆን ሰጋለሁኝ። ፊራኦል ዲባባ welcome ቤቲ፣ I love you ብለኸኛል። Thank you፣ አመሰግናለሁኝ። ማስረሻ ኖሮ ሰላም ላንቺ ይሁን እህት፣ እባክሽ ህልሜን ፍችልኝ። አንደኛ አይጥ የለመለመ ሳር ላይ ቁጭ ብሎ እጄን እየበላኝ እኔ ግን ፈገግ ብዬ አየዋለሁ። እናም ምንም ህመም እየተሰማኝ አልነበረም። ምንጭሽ ላይ ያንቺ ያልሽው ነገር ላይ፣ ያንቺ የሆነ ነገር ላይ፣ እጅሽ ላይ ያለን ነገር ወይም ደግሞ ስራሽም ሊሆን ይችላል፣ ያገኘሽው ቆንጆ ነገር ላይ ምቀኞች እንዳሉ የሚያሳይ ነው። አይጥ ያው ከምቀኝነት ጋር ከድግምት ጋር ይያያዛል የሚል ፍቺ አይቻለሁኝ። ሁለተኛ ደግሞ አንድ ቀን በመንገድ አንዲት ሕፃን ልጅን የሆኑ ሰዎች ሲያሰቃዩት አይቼ ላድናት እየሮጥኩ ሄጄ አቅፌያት ሳመልጥ ሰዎቹም እኔም ለመደብደብ መታገል ጀመሩ። እንጨት ይወረውሩብኛል፣ በጥፊ ለማለት ይታገላሉ፣ ግን ሊነኩኝ አልቻሉም። ኃይለኛ ዝናብም እየዘነበ ነበር። ሰዎቹ እየተከተሉኝ ሕፃኗን አቅፌ መሮጤን ቀጠልኩ። የሆነ ሰዓት ላይ የሆነ ትንሽዬ ብርሃን ያላት ቤት አምልጬ ገባው፣ ግን ሕፃኗ ከኔ ጋር አልነበረችም። በፍርሃት ከቆይታ በኋላ ቀስ ብዬ ስወጣ በረንዳ ላይ አግኝተውኝ አንደኛዋ በጣም በኃይል ገፈተረች፣ ግን ራሱን የወደቀው። እኔ ግን ተንጠራርቼ ሮጬ አመለጥኩ። ራእይሽ ህፃን ራእይ መልካም ነገር፣ በጎ ነገር፣ የሚወለድ ነገር እሱን እንዳታወጪ ውስጥሽ ውስጥ ያለን ነገር እንዳይወጣ የሚታገልሽ ትግል የውስጥ ትግልሽም ሊሆን ይችላል። አድርጊው አታድርጊው፣ የውጪም በሰዎች የሚገለጥም ትግል ይሆናል። እንደዚህ አይነት ህልም ስታዩ ግን ራእያችሁን እስከ መጨረሻው ለማስቀጠል መትጋት እንዳለባችሁ የሚያሳይ ነው። ሀና ሀና ጎበዝ ነሽ፣ አፈታትሽ ግልጽ የሆነ ነው፣ እናመሰግናለን ብለሻል። እኔም አመሰግናለሁ። ያው ህልምን የሚፈታ እግዚአብሔር ነው፣ ለሁሉ የሚሰጥ ጸጋን እግዚአብሔር ነው። ስነ ልቦናውን በሉት ምኑን በሉት ጸጋ ሲሰጥ ነው ህልም የሚፈታው። አሜን ወንድሙ እንኳን ደህና መጣሽ ብለኛል። አመሰግናለሁ። ምትኬ በዛብህ ሰላም ቤቲ፣ እንድትፈችልኝ በተደጋጋሚ ቤተ ክርስቲያን ስሄድና ስመጣ አያለውና ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ ስዕሉን ቤተ ክርስቲያን ውስጥ አይቼ ምን ይሳነዋል እግዚአብሔር እላለሁ። ሁልጊዜ ያለው ምን ይሁን ፍቺው? መንፈሳዊ ነገር ነገርሽ የሚገለጠው በእግዚአብሔር፣ ነገርሽ የሚስተካከለው በእግዚአብሔር እንደሆነ የሚያሳይ ነው። መንፈሳዊ ነገር ነው ይሄ ማለት ለስጋ ያላደላ ህይወት እንዳለሽ የሚያሳይ ነው። ቤተ ክርስቲያን መሄድና መምጣት ከንስሐ ጋር ከጸሎት ጋር ውስጥሽ የሚነግርሽ ነው። ሁሌ ነገርሽ የሚፈታው በእግዚአብሔር ነው። ሁሌ ንስሐ፣ ሁሌ ጸሎት፣ ሁሌ ምስጋና ያስፈልግሻል። በተለይ ከንስሐ ጋር ኃጢአትን ከመናዘዝ ጋር የሚያሳይ ነው። ሰላም ዩቲዩብ፣ የምትፈችው ህልም መጽሐፍ ቅዱስ ነው። የእውነት ትክክል ነው። አየው ሁሉ ሲቀጥል ለምን ቴሌግራም ላይ ለምን ትመልሳላችሁ? እዚሁ መልሱ ብለሽልኛል። እናመሰግናለን ህልሜን ስለፈታሽ ብለሽ በጣም ነው የማመሰግነው። ያው ዩቲዩብ ላይ ነው የዘረጋነው platform ኡን፣ ወደ ቴሌግራም ቻናል ላይ ገና አላመጣነውም እና ባካችሁ ቴሌግራም ላይ የማናስተናግደው በሁለት መልኩ ስለሚበዛብን ነው። ግን ወደፊት እግዚአብሔር ከፈቀደ ደግሞ ቴሌግራም ቻናል ላይ እንዴት እንደምንመጣ እናስባለን። እስከዛው ግን በዚህ ነው። ሰላም፣ አመሰግናለሁ በጣም። በአረብኛ ጽሁፍ ሰላምሽ ይብዛ። ተራራ የበዛበት የማላውቀው ቦታ ይመስለኛል። ጠመዝማዛ ትልቅ የመኪና መንገድ አለ። ባልየውም ቤተ ክርስቲያን ያለው ይመስለኛል። አባቴ ከነ ፍቿ የቤት መኪና ሰጥቶኝ ለራሱ ቁልፉን አየው። ወደ ቤት ለመሄድ ፈልጎ ቤንዚን ያልቅብኝ ይሆን እያልኩ መኪናውን ግን ተቆልፎ ነበረ። ቦርሳም ያለ ይመስለኛል። ሰዓቱም ትንሽ አንድ አማርኛው መሀል መሀል ላይ አስቸገረኝ። ይቅርታ ድጋሚ እንድትጽፍልኝ ወይ እንድትጽፍልኝ እላለሁኝ። በአረብኛ የሚጀምር ኢትዮላቭ ሰላም ላንቺ እህቴ፣ በህልሜ ብዙ ሰዎች የተሰበሰቡበት ቦታ ደረሱ እና ሁሉም አበሻ ናቸው፣ ግን በቋንቋ የማንግባባና አንዱ ቦርሳዬ ሊፈትሽ ይፈልጋል። እኔ እንዳይፈትሽ እታገላለሁ፣ አልፈትሽም። በውስጥ የማርፍበት ሆቴልም የረሳሁት ይመስለኛል። አድራሻውን ፈርቼ ነበረ። በዛ እንዳለው የድሮ ጓደኛዬ ልጅ አቅፎ ይታየኛል። ደስ አለኝ። የማውቀው ሰው ስላየው ሄጄ ከኋላው ተቀመጥኩ። እዛው እያለው ኳስ እየተጫወተ የነበረ ይመስለኛል። ጎል ስቶ እረፍት ላይ ነበሩና ተናዶ ነበረ። ጓደኛዬ ጎል ስላልሰመረ 3 ጊዜ በሱ ምክንያት እያለ ከዛ ነክቼው ዞር ሲል የማላውቀው ሰው ሆነ። ምንድን ነው ይሄ ሳይሆን ከቦርሳ መፈተሽ ጋር በተያያዘ ቦርሳ ማንነት የምናስቀምጥበት ህይወታችን ነገራችን የምናስቀምጥበት ነው። ስለዚህ ማንነትሽ እንዳይፈተሽ ውስጥ ያለ ነገርሽ እንዳይፈተሽ ጥንቃቄ እንድታደርጊ የሚያሳይ ህልም ነው። ሰናይት ሰላም ቤቲ እንዴት ነሽ? በጣም አመሰግናለሁ። አስጨንቆ የነበር ብለሽኛል። የእሱ ዋሻ አልፎ መሄድ ምንድን ነው? እንኳን አልፈሽ ሄድሽ። ዋሻ ውስጥ ብትቆይ ጥሩ አይደለም። መከራ፣ ስቃይ፣ ችግር ነው። ዋሻን አልፈሽ ግን ከህይወትሽ አንድ part አሳለፈሽ እግዚአብሔር ማለት ነው። ማለት የሆነ ቦታ አለፍሽ፣ መከራሽን አልፈሸዋል። ዜድ የወሎ ልጅ ሰላምሽ ይብዛ፣ ከልብ እናመሰግናለን። የዛሬ ህልሜ አገር ቤት ይመስለኛል። ከወንድሜ ጋር ውሃ ልንቀዳ በተለምዶ የምንጭ ውሃ አጠራቅመን በወረፋ የምንቀዳበት ውሃ አለችን። እዛች ሁለት ጀሪካን ይዘን ልቀዳ ሄድን። ከዛ የሆነች እዛ እያለን የማውቃት የአካባቢያችን ሴትዮ ነበረች። አገር ቤት እያለን ሌሊት ነበር ውሃ ለመቅዳት የምንሽቀዳደመው። እሷ ሴት ትቀድመን ነበረ። ሁለት ቦታ ነው ምንጩ፣ አንዱ ወደኛው፣ አንደኛው ደግሞ ወዲያኛው ቦታ ላይ ልቀዳ ያጠራቀምነውን ውሃ ጀሪካን ይዘን ጋደም እንደማለት ብላ የሆነ በቆዳ የምሰፋው ነገር አለ፣ የገጠር የጤፍ ማራገቢያ የሚሉትን እሱን ነከር እንደማድረግ ብላ ገደም ብላ ውሃውም ትንሽ ይፈሳል። ወንድሜና እኔ ተናደን ትተነው እዚህኛው ማጠራቀም ጀመርን። አንድ ጀሪካን እንደሞላን ባነንኩኝ። ምንጭ ትከፍቻለሽ ወይ ደግሞ እዚህ ጋር ትሰሪያለሽ ይበላሽብሻል፣ እዛ ጋር ትሰሪያለሽ ይበላሽብሻል። ያለ መታከት ሌላ ቦታ ስትቆፍሪ ምንጭ እንደምታገኝ የሚያሳይ ነው። እና አሁንም ተስፋ እንዳትቆርጭ በሰዎች በተለያየ ነገሮች ያው ሊዘጉብሽ ሲሞክሩ እንኳን ይሁን ለበጎ ነው እያልሽ ማለፍ እንዳለብሽ ከዛ የምርም ምንጭ ትክክለኛው ምንጭሽ ጋር እንደምትገናኝ የሚያሳይ ህልም ነው። ተስፋ እንዳትቆርጭ በህይወት። ሰአዳ እንድሪስ ውዷ እህቴ እንደምትፈችልኝ ተስፋ አለኝ። እኔ ባለትዳር ነበርኩና አሁን ተጋጭተን ልንፋታ ቀን ይዘናል እና በህልሜ እኔ አክስቴ ቤት ባለቤት ጨለማው ተቀምጦ አየዋለሁ። እኔ ውጪ ላይ ፀሐይ ላይ ቆማ ያለው ትምህርት አብራት ማራት ልጅ አጠገቤ ቆማ ምን ሆነሽ ነው የኮራሽ ትለኛለች እና አጮልቃ ባለቤቴን ታየዋለች። መብራት ስላለ ተቀመጠበት በወጉም አይታም እና እሱም እኔም እሷንም ውስጥ ሆኖ ያይናል እና ልጅቱ ቀይ ስለነበረች ዞር ስትል ጎድኗ ጠቁሮ ሁለት አይነት ፊት ሆና አየሁ። ፍችልኝ። በባለቤትሽና በአንቺ መካከል ከፍቺ በፊት ይቅር ተባባሉ። ውስጣቸው የጠቆረን ነገር ያላችሁበትን ቦታ ካየሽ አንቺ ወደ ብርሃን ነሽ፣ እሱ ውስጥ ነው ያለው እና እባክሽ ያለሽበትን እሱም ያለበትን ችግር አንቺም ያለሽበትን ችግር አንድ ቀን ስጡትና እስቲ ለመፍታት ሞክሩ። ይቅር ተባባሉ። ይቅር ካልተባባላችሁ በጣም መጥፎ ነው ለእናንተም ለህይወታችሁ። ይቅር መባባሉ በጣም ጥሩ ነው። ህልምሽ የሚያሳይሽ ይሄንን ነው። ያው ዝርዝሩን ከመዘርዘር ብዬ ነው። ሰላም ዩቲዩብ ቤት፣ በህልሜ አገሬ ገብቼና መንገድ የሙስሊም ልብስ ነው የለበስኩት። ትንሽም ቦርሳ ይዣለሁ። የለበስኩት ጫማ ነጠላ ነው። ከዛ የሰፈር ሰዎች እንዳያዩኝ እያልኩ ሳላወራቸው ሄድኩ። ከዛ እዛው ሰፈር ነው ዛፍ ላይ ወጥቼ ለቤት መጥረጊያ ቅጠል ቆርጬ ከዛ ሽምብራ እሸት ይዤ ተመለስኩ። ሰዎች እንዳያዩ በታችኛው መንገድ ትንሽ ጨለማ ነው። ስመጣ የለበስኩት ጫማ ረስቼ ተመልሼ ሄጄ ስፈልግ አጣሁት። ግን ጫማውን ስፈልግ ልብስ ነው የማገኘው እንደ አረንጓዴ አይነትና በፊት የሚሄድበት ቦታ ዛፍና ነጭ የለበሱ ሰዎችም ይሄዳሉ። ሰላም፣ አቋምሽን እንድታስተካኪ፣ በተለይ መንፈሳዊ አቋምሽን፣ ውስጥሽ የምታስቢው ነገርና አንቺ ያለሽበት ነገር አቋምሽ እንዲስተካከል እየነገረሽ ነው ውስጥሽ። ብዙ መንገድሽ ላይ ጥሩ ጥሩ ነገሮች አሉና አቋምሽን ካስተካከልሽ ከአንቺ ጋር ሊመጡ ይችላሉ። ማርሲ ኮሌክሽን፣ አንቺ እንዴት ነው ማግኘት የምችለው የሚል ማስሪ ኮሌክሽን በ inbox፣ አዎ ቴሌግራም ላይ inbox አድርግልኝ። ሳትቲ ሰላም ቤት፣ አመሰግናለሁ። ህልሜን ፈተሽልኛል። እኔም አመሰግናለሁ። ታደለ ሞላ ሰላም ቤቲ፣ ዛሬም በትዕግስት ጠብቅሻለሁ። በዚህ week ትፈችልኛለሽ ብዬ ተስፋ አደርጋለሁ። ታደለ በትክክል ፈትችልሃለሁ፣ እርግጠኛ ነኝ አንተን ህልም። Even በቴሌግራምም ልከህልኝ ነበረ፣ ግን already መፈታቱን ነግሬሃለሁኝና ሙሉ ለሙሉ አራቱንም ቪዲዮ ማየት ስለሚጠበቅባችሁ ነው። አመሰግናለሁ ግን ሀሳብ ስለሰጠኸኝ። Ethiopian and Eritrean የሚል ሰላም እንዴት ነሽ? ናሂ ነኝ። ያየሁት ህልም መኪና ቪትስ ነው ያየሁት እና በተደጋጋሚ ቁልፍ የመኪና አያለው የሚል ነው። አንድም ሁለት ነገር አለ። አንድ ሀሳብህ ቪትስ በኖረኝ እንዲያደርጋለሁ ቪትስ በኖረኝ ካልክ ደጋግመህ ልታይ ትችላለህ። በሌላ በኩል ደግሞ በረከት ወደ አንተ ሊመጣ እንዳለ የሚያሳይ ህልም ነው። ፈለቀ ተካ hi ቤቲ ሰላም ላንቺ። ከድሮ ጓደኞቼ ጋር ሆነን ሶስት ነበረ። ረጅም መንገድ ተጉዘን የአንዷ ቤት ደጅ ደርሰን ልንገባ ስንል ወንድና ሴት ህጻናት ተከትለውን ገቡ። ቤት ስንገባ ቤት ውስጥ የነበሩት ባልና ሚስት አሰሪዎቼ ናቸው። እነሱ ልጅ መውለድ ይፈልጉ ነበር። በህልሜም ወንዱ ልጅ ጎረቤት ላከችው ሴቷ ህፃን ከባሏ ጋር ወሲብ እንዲፈጽም ታደርገዋለች። እኔ ግን ለህፃኗ ፈርቼ ነበር። እዛው እንደተቀመጠን አብሯተኛ የሆነ ነገር ትሆንብኛለች ብዬ ስጠብቅ ምንም አልሆነችም። ጭራሽ እንደ አዋቂ ሰው ሆና ከዚህ በኋላ አብሬ በመሄድ ደስተኛ ነኝ፣ እንደውም እንጋባለን ብላ አወራች። ከዛ እኔ ግን ልጅ ቢወለድ እርግጠኛ ናችሁ ታሳድጋላችሁ? እኔ ነገሩ አላማረኝም አልኳቸው። ሚስቱን መናደድ ጀመረች። በህፃኗ በዛው ባነን። ይሄ አሁን እንደ አገርም በጣም ብትጸልይ በጣም በጎ ነው። ግን መጸለይ ያለበት አሁን ህጻናት ላይ abuse ሲደረግ ህጻናት ችግር ውስጥ ሲገቡ እናያለን እና ከዛ ጋር እንደ አገርም የሚያሳስብ ጉዳይ ሆኖ እያለ አሰሪዎች ግን ነውርነታቸውን የማይሸፍኑ እዛው ማለት ነውራቸው እንደሚጋለጥ በድብቅ የሆነው ነገራቸው እንደሚወጣ ድብቅ ያለ ጭካኔ እንዳለ የሚያሳይ ስለሆነ ለእነሱም ጸላይ የምትጸልይ ከሆነ በጸሎት የምታምኝ ከሆነ እንድታግዣቸው በጸሎት ጥሩ ነው። ዳንኤል መስቀል ከተሳለማችሁ በህልም ፈተና ወይም መከራ ምልክት ነው የሚል ነግረህናል። እናመሰግናለን። እኔም ሰምቻለሁ መስቀል መከራ መሆኑ፣ መስቀል የመዳንም ምልክት መከራ የተፈጸመለት ሰው ምልክትም ተደርጎ ስለሚታሰብ ሁለቱም ሊያስኬድ ይችላል። ሙልተዚ መሐመድ ሰላምሽ ይብዛ እርሱም እድሜ ይስጥሽ የሚል ሀሳብ ጽፋልኛለች። አመሰግናለሁ። ኢብራሂም አህመድ እናመሰግናለን ህልሜን ስለፈታሽ ብሎኛል። ኢትዮጵያዊ ነኝ። ሰላም ላንቺ ይሁን። አስተያየት መስጠት ፈልጌ ነው። ይቅርታ ግን ህልምሽ የነገርኩሽ አልፈታሽልኝም። ከዚህ በፊት ተለቀቀ ፈልጊው አልሽኝ። ፈለኩ ማግኘት ከባድ ነው። ምክንያቱም ብዙ ህልም ስላለ የት ውስጥ ነው ተገብቶ የሚፈለገው? ቢያንስ ወይም link ኡን አስቀምጭልን። ብዙ ጊዜ ገብታችሁ እዩ ስለምትይ ነው እና ሳምንት ጠብቃለሁ ህልሜን እንደምትፈችልኝ እና ሳምንት ጠብቃለሁ ህልሜን እንደምትፈችልኝ። እሱ ምንድን ነው?
ሰገራ ማድረግ በህልም ምንድነው የሚል አለ። በጣም የሚገርመው ርዕስ አለው ሁሉ። ይሄ ስለ ጻፍሽልን ስለ ሀሳብሽ አመሰግናለሁ። እና at least አንዳንዱ ርዕስ አንሰጥም ብዙ ስለሆነ፣ ይሄኛው ግን ርዕስ አለውና በህልም መጸዳዳት በሚል ርዕስ ወደ ታች scroll scroll ስታደርጊ ረጅም አለ። የሌሎቹን ያልተፈታላቸውን ህልም ለማዳረስ ከመፈለግ አንጻር ነው። እኛ ደግሞ ፈልገን link ማስቀመጥ ምናምን ምናምን ከምናደርግ እናንተ ታግዙናላችሁ፣ እናንተ ትረዱናላችሁ ብለን ስለምናስብ ነው። እንግዲህ ያው እኛ በጣም ሲፈታም collect አድርጎ ሁሉ ሰው ጋር ለመድረስ 100 text እናስተናግዳለን እና ከዚህ ይልቅ እናንተ check እንድታደርጉት ብለን ነው። ስለ ሀሳብሽ ግን አመሰግናለሁ። ከዚህ ጋር በተያያዘ መጸዳዳት በሚለው የህልም title ስር አስቀምጠናል። እዛ ላይ እንድታዩ እናሳስብሻል። ሌሎች ህልሞችንም የማየት ልምድ ቢኖራችሁ፣ ማለት ከእናንተ ውጭ የሆነ ህልም ለእውቀትም ለምንም ስለሚረዳ ብታዩት በጣም ጥሩ ነው፣ መልካም ነው። ያን ያህል አይጎዳም። መዲ ፍቅር፣ ሰላም ቤቲ፣ ህልሜን ፍችልኝ ባክሽ፣ ፍቅረኛዬ ነው፣ ግን አሁን ላይ እኔ ብዙም ከእሱ ጋር መቀጠል አልፈለግኩም። ያየሁት ህልም ከአንድም ሁለቴ ነው ያየሁት። በጣም ይስቃል፣ እኔ አየዋለሁ፣ እሱ አያየኝም። አንዴ ደግሞ እንደዚህ እየሳቀ አረንጓዴ የሆነ ቤት የሚመስል ቦታ ላይ ነበር። እኔ ደግሞ ከሞተ አይጥ ጋር ቆሜ አይቼው እንደማላውቅ ሰው ሆንኩ። እሱም ሳያናግረኝ እየሳቀ አለፈኝ ነው። ሳቁ ምን አይነት ነው? ማለት የ mock የማድረግ የማሞኘት ሳቅ ነው? የደስታ ሳቅ ነው? ማለት የብዙ አይነት አሳሳቅ አለ። የሹፈት ሳቅ ነው። የሹፈት ከሆነ ተንኮል፣ ሴራ ነው። የደስታ ሳቅ ከሆነ ደግሞ ላንቺ ያለውን ምኞት የሚገልጽ ነው። ጥርሱን ንክስ አድርጎ የሚስቅ ከሆነ ዛቻ ነው በህልም። ስለዚህ የትኛው እንደሆነ ብትነግሪኝ ጥሩ ነው። Forgot email፣ ሁሌ መልካም ምኞትሽን እየገለጽሽልኝ ነው። አመሰግናለሁ። ሊዱ ገብረ እግዚአብሔር፣ ሰላም እንዴት ነሽ? ሰላምሽ ይብዛ። ህልሜን እንደምትፈችልኝ ተስፋ አድርጋለሁ። የዛሬ ህልም ይመስለኛል። ዝናብ እየዘነበ አንድ የማላውቃት ሴትና ወንድሜ ይሁን ዘመዴ ግልጽ አልሆነልኝም፣ ግን የእሱ ፍቅረኛ ይመስለኛል። እና አብረን ሶስታችን ዝናብ እየዘነበ ከቤት ወጣን። ልጅቷ እንድሸኛት በጣም ዝናብ ይደበድበናል እና ግማሽ መንገድ ስንደርስ እኔ እኮ ጥላ አለኝ፣ ግን ከሰዓት ትምህርት ቤት ስለምሄድ አንቺ ቶሎ አታመጭልኝም እላታለሁ። እና እሷ ደግሞ ኧረ ስጪኝ፣ ትምህርት ቤት ከመሄድሽ በፊት አመጣልሻለሁ እባክሽ ትለኛለች። እሺ ብዬ አብረን እንመለሳለን እና እየሄድን ዝናቡ እየቀነሰ መጣ። የእሷ ቤት ሄደን ይመስለኛል። ቤቱ ደረጃ ደረጃ አለው፣ ፎቅም አይደለም፣ ዝም ብሎ የተሰቀለ ይመስለኛል። በጣም ትንሽዬ ቤት ነው። ትንሽ ቤት እንግባ ይላሉ። እኔ ደግሞ ጥሩ መንገድ ላይ ልሸና ነበር። እሺ እንግባ እላለሁ። እህቴም አለች እና በወረፋ እንገባልና መጀመሪያ ልጅቷ፣ ከዛ እህቴ፣ መጨረሻ ላይ እኔ። እነሱ ውሃ ሳይደፉበት ከላይ ከላይ የወጡትና እኔ ገባው። የሽንት ቤት በር አልዘጋውም እና እየሸና የሆነ ቀይ ወጣት ከፊት ተቀምጦ ያየኛል። እኔ ደግሞ አፍረቴ እንዳያይብኝ ብዬ ቁጭ እንዳልኩኝ ቀሚሴ እስከ እግሬ ጣት ነው የሸፈንኩት። በጣም ብዙ ሸናለሁ። ከዛ ጨርሼ ውሃ በደንብ ደፍቼበት ወጣሁ። ከዛ እጅ መታጠብ ፈልጌ ዞር ዞር ስል የእጅ መታጠቢያ የለም። ዞር ስል የሚያይ የነበረ ልጅ አጠገብ ቧንቧ አገኘው እና ክፈች እጄ በደንብ ታጠብኩ። ከኔ ጋር የነበሩ ልጆች ግን ተጠቅሞ ሽንት ቤት እጃቸውን ሳይታጠቡ ሄዱ። ዝናብ መከራ ነው። አለመታጠብ፣ አለመጸዳዳት ደግሞ ነውርን አለመሸፈን ነውር ገሃድ እንደሚወጣ የሚያሳይ ነው። ሀፍረትን ለመሸፈን መሞከር የውስጥ ነገርሽን እየደበቅሽ በግልጽ አሁን የሚያሳየው አንቺ ድብቅ ሴት እንደሆንሽ፣ ብዙ ገልጠሽ ለማንነትሽን ለሰው እንደማታሳይ የሚያሳይ ህልም ነው። ስለዚህ እሱ ጥሩ ነው ማለት ሁሉን ገመና አይከፈትም፣ ሁሉን ገመና አይነገርም ብለሽ የምታስቢ ሴት እንደሆንሽ የሚያሳይ ነው። የዛሬን ህልም በዚሁ እናጠናቅና ነገ ደግሞ ከሌሎች ህልሞቻችሁ ጋር አብረን የምናገኛችሁ ይሆናል። Like፣ subscribe፣ share በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት እንጋብዛችኋለን። መልካም ዕለተ ቅዳሜ ይሁንላችሁ። መልካም ጊዜ።
ቻው።